ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ህገ መንግስቱ መወገድ ያለበት የሀገር ነቀርሳ በሚል ርዕስ እንደ ሀገር እንድንቀጥል ከተፈለገ ምን መደረግ አለበት በሚለው ሀሳብ ዙሪያ ላይ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። ያው ሁላችሁም እንደምታውቁት በአሁኑ ጊዜ በሀገራችን ትልቁ ትኩረት ጦርነቱ ነው። በኢትዮጵያ ውስጥ ጦርነት ነው ያለው። በብዙ ቦታዎች ጦርነት አለ። ሀገራችን ሰላም የላትም። ሀገራችን ሰላም የላትም። ኢኮኖሚውን፣ ድህነቱን፣ በሽታውን፣ ሌሎች ሌሎች ችግሮች እንግዲህ ለምንርሳው እንደው እየየ ሲዳላ ነው የሚባለው እኮ፣ ኑሮ ተወደደ ምናምን ሲባል እየየ ሲዳላ ይባላል። ለምን ከዛ የባሰ ችግር ነው ኢትዮጵያ ውስጥ ያለው። ሞት፣ መፈናቀል፣ ግድያ፣ እልቂት ባለፉት ከኢህአዴግ ጊዜ ጀምሮ ኢትዮጵያ ውስጥ ችግር አለ። ግን በኢህአዴግ ጊዜ ምንድን ነው በነመለስ በነ ኃይለማርያም ጊዜ አንደኛ social media በብዛት አልነበረም። የሚፈጸሙ የነበሩ ሰቆቃዎችን፣ እልቂቶችን ብዙ አንሰማቸውም። አንድ እሱ ነው። ሁለተኛ ደግሞ በአንጻራዊነት የኢህአዴግ መንግስት፣ ህወሓት መራሹ ኢህአዴግ መንግስት ጠንካራም ስለነበረ ብዙ ነገሮችን በቀላሉ የመቆጣጠር አቅም ነበረው። አሁን ግን በአብይ አህመድ ነገሮች ከቁጥጥር ውጭ እየወጡ ነው። ኢትዮጵያ በአሁኑ ጊዜ መንግስት አለ ብሎ ኢትዮጵያ ውስጥ መናገር አይቻልም። ኢትዮጵያ ውስጥ መንግስት አለ ብሎ መናገር አይቻልም። የአብይ አህመድ አገዛዝ በአሁኑ ጊዜ 4 ኪሎ አካባቢ፣ አዲስ አበባ የተወሰኑ አካባቢ የኮሪዶር ፕሮጀክት፣ መናፈሻ ምናምን፣ ሪዞርት ምናምን ከማለት ውጪ መሰረታዊ በሆነ መንገድ ኢትዮጵያ እየፈራረሰች ነው። አንድ ሀገር እኮ ፈረሰች የሚባለው እኮ ህግ ከሌለ፣ ዜጎች በሰላም ወጥተው መግባት ካልቻሉ ሀገር ፈረሰች ማለት፣ anarchy ማለት እኮ ያ ነው። ቀስ በቀስ ሀገሪቷ ወደ anarchy እየሄደች ነው። ወደ anarchy የሄደችበት ምክንያት ለምንድን ነው? ኢትዮጵያ ውስጥ የነበረው ፖለቲካ፣ የተዘራው ፖለቲካ ስር ሰዶ በኢትዮጵያውያን መካከል አንድነት እንዳይመጣ አድርጓል። በኢትዮጵያውያን መካከል መከፋፈል እንዲመጣ አድርጓል። መከፋፈል እንዲመጣ ስላደረገ በቃ የኢትዮጵያ ፖለቲካ ከሯል ከሯል። አሁን ከህወሓት ጋር የተደረገውን ጦርነት ታውቃላችሁ። ከህወሓት ጋር የተደረገው ጦርነት መደረግ ነበረበት ወይ? አልነበረበትም። በወለጋ በጉጂ እየተደረገ ያለውን ጦርነት እናውቃለን። ኦነጎች እና ብልጽግናዎች ይሄው ለ5 ለ6 ዓመት ውጊያ ውስጥ ገብተው ህዝቡን ለመከራና ለስቃይ ለመፈናቀል መዳረግ ነበረባቸው ወይ? አልነበረባቸውም። በአማራ ክልል እየተደረገ ያለው ጦርነት መጀመር ነበረበት ወይ? መጀመር አልነበረበትም። ከ1 ዓመት ከ3 ወር በፊት አገዛዙ የአማራውን ትግል ክልል ትጥቅ እናስፈታለን ብሎ ሰላም ባለበት ቦታ፣ ምንም ችግር በሌለበት ቦታ ትጥቅ እናስፈታለን፣ ፋኖች ጠመንጃ መልክ መፍታት አለባቸው ብለው ዘመቻ መክፈት ነበረበት ወይ? በወቅቱ ተው ይቅርባችሁ፣ እንዲህ አታድርጉ። ለምን በአማራ ክልል ችግር የለም፣ ሰላም ነው የነበረው በአማራ ክልል። ከሁመራ ተነስተን ደብረ ብርሃን 1000 ምናምን ኪሎ ሜትር ደብረ ብርሃን በፈለጋችሁበት አቅጣጫ ከፈለጋችሁ ከሁመራ ተነስታችሁ በጎንደር አድርጋችሁ ወሮታ፣ ከዛ ወደ ምስራቅ ወደ ወልዲያ ሄዳችሁ በወልዲያ መስመር በደሴ በኩል አድርጋችሁ ወደ ደብረ ብርሃን መግባት ትችላላችሁ። አንድ ችግር አለ። ብትፈልጉ ደግሞ ከወሮታ ወደ ታች ወደ ባህር ዳር ሄዳችሁ ከባህር ዳር ደግሞ ወደ በሞጣ በኩል አድርጋችሁ በአዴት በሞጣ አድርጋችሁ በሞጣ በኩል ደግሞ እንደገና በመካነ ሰላም ተደርጎ ከመካነ ሰላም እንደገና ደግሞ ወደ ደሴ ተኬዶ ከደሴ ደግሞ ወደዛ በዛ ሁሉ መንገድ ብትሄዱ ምንም ችግር አልነበር። ብትፈልጉ ከባህር ዳር ተነስታችሁ በዛኛው መንገድ ደግሞ በዳንግላ በኩል በቲሊሊ በምናምን በኩል በፍኖተ ሰላም አድርጋችሁ በደብረ ማርቆስ አድርጋችሁ በደጀን አድርጋችሁ ደጀን እስክትደርሱ ድረስ ምንም ችግር አልነበረም። ከምዕራብ ከፓዊ ተነስታችሁ በቻግኒ አድርጋችሁ እስከ ባቲ ድረስ ምንም ችግር አልነበረም። በአማራ ክልል እኔ ከ3 ከ4 ዓመት በፊት ሲሄድ ነበረ። በኦሮሞ ክልል ችግር እያለ ወደ አዲስ አበባ ወደ አሜሪካ በሚሄድበት ጊዜ እቅዴ የነበረው፣ እቅዴና ፕላኔ የነበረው አዲስ አበባ መኪና ተከራይተን፣ እኔ እንግዲህ የማውቀው አስመራ ከተማን አውቃለሁ። አስመራ ዩኒቨርሲቲ 4 ዓመት ስለተማርኩ፣ እንደገና ዘመዶች ደግሞ ድሬዳዋ፣ ሀረር ስለነበሩኝ ሀረር ድሬዳዋን አውቃለሁ፣ እነ ናዝሬትን አውቃለሁ። ከዛ ውጭ ብዙ ሀገር አላውቅም፣ ብዙ ሀገር አላውቅም። በተለይ ጎንደር፣ ጎጃም፣ even ደብረ ብርሃን ምናምንን ራሱ አላውቅም። ባይገርማችሁ ወሎ፣ ደሴን አይቼ አላውቅም ነበረ። አሁን ምንድነው እቅዴ? ከአዲስ አበባ ተነስተን ለ15 ቀን መኪና ተከራይተን ከዛ በለገጣፎ በደብረ ብርሃን አድርገን ከደብረ ብርሃን ተነስተን ወደ ሸዋሮቢት፣ ይሄ ዋናው መንገድ አለ አይደለ? በሸዋሮቢት አድርገን ወደ እስከ ወልዲያ ድረስ፣ ከወልዲያ ደግሞ በምዕራብ ወደ በጋሸና በምናምን በስታይሽ በምናምን አድርገን ጋሸና ደርሰን ከጋሸና ላሊበላ ሄደን ላሊበላም ደግሞ ተመልሰን እንደገና ከላሊበላ ከዛ ወደ በደብረ ታቦር አድርገን ጎንደር ደርሰን ከጎንደር ከተማ እንደገና ተመልሰን በባህር ዳር አድርገን እንደዚሁ በደብረ ማርቆስ ምናምን አድርገን በሰላሌ በኩል በገብረ ጉራቻ በፍቼ በኩል ወደ አዲስ አበባ ለመሄድ ነበር። 15 ቀን ያንን ለማድረግ ነበር ያሰብኩት። ግን አዲስ አበባ ከገባሁ በኋላ በአዲስ አበባና በሰላሌ መንገድና በደብረ ብርሃን መንገድ የኦሮሞ ብልጽግናዎች ያደራጇቸው ቄሮች፣ ሽፍቶች ስለነበሩ እያገቱ ችግር እየፈጠሩ ስለነበረ በመኪና መሄድ አልተቻለም። የዛሬ 4 ዓመት ተኩል ነው የምነግራችሁ። እና በኦሮሞ ክልል ችግር ነበር። ከዛ ምን አደረግኩኝ? ቀጥታ በአውሮፕላን ባህር ዳር ሄድኩኝ። ከዛ በአውሮፕላን ባህር ዳር ከሄድኩ በኋላ ባህር ዳር መኪና ተከራይተን እንዳለ ባህር ዳርን ከባህር ዳር ተነስተን በመሸንቲ በመራዊ በምናምን በምናምን አድርገን ደጀን ገባን። እነ ፍኖተ ሰላም፣ እነ ማንኩሳ፣ እነ ጂጋ፣ እነ አማኑኤል፣ እነ ደንበጫ ምናምን ሁሉ አይተን ማለት ነው። ከዛ ከደጀን ደግሞ በዛኛው መንገድ በቢቸና፣ በደብረ ወርቅ፣ በግንደ ወይን፣ በፈለገ ጊዮን፣ በሞጣ፣ በቀራኒዮ፣ በሞጣ፣ በአዴት አድርገን ባህር ዳር ገባን። እንዳለ ዘብዞር ያን ሁሉ በምናደርግበት ጊዜ አንድ ኬላ የለም፣ አንድ ችግር የለም፣ ያስቆመን የለም፣ ምንም ነገር። ከዛ እንደገና ደግሞ መኪናውን መለስንና እንደ ህዝቡ እንደሚሆን መሆን እፈልጋለሁ ብዬ በመናኸሪያ አውቶቡስ መናኸሪያ አባዱላ የሚባል አለ፣ እንደ ሚኒባስ ነገር፣ አባዱላ ሄድኩኝና ለሾፌሩ ትንሽ ገንዘብ ሰጥቼው ጋቢና ላይ አስቀምጠኝ ከፊት። ከዛ ከጎንደር ተነስተን በነ ሐሙሲት፣ በነ ወሮታ፣ በነ አዲስ ዘመን፣ በነ እንፍራዝ፣ በነ ማክሰኝት እነዚህን ሁሉ አልፈን ጎንደር ከተማ ገባሁ። በዛ ሁሉ በሚሄድበት ጊዜ ፍተሻ የለ ምን የለ። በአማራ ክልል በሁሉም ቦታ ያለምንም ችግር ያለምንም ነገር ነው ሰው የሚሄድ የነበረው። ነገር ግን በኦሮሞ ክልል እገታዎች ስለነበሩ ሄዳ እና አሁን የአማራ ክልል ሰላም ነበር ልላችሁ ነው። እና ሰላም ባለበት ቦታ የብልጽግና መንግስት ህዝቡን ትጥቅ አስፈታለሁ ብሎ የአማራ ክልልን የቀውስና የጦርነት ቀጠና አድርጎታል። እና በአማራ ክልል የተደረገው ጦርነት መደረግ አልነበረበትም። ግን intent ኡ ምንድን ነው? ጥላቻ ነው። የአማራ ማህበረሰብ የኛ ጠላት ነው የሚል የኦሮሞ ፖለቲከኞች፣ 4 ኪሎ ያሉት ኦነጋዊ አስተሳሰብ ያላቸው የኦሮሞ ፖለቲከኞች አማራውን ይጠሉታል። የአማራውን ማህበረሰብ ጠላት ነው አድርገው ነው የሚያዩት። ጠላት አድርገው ስለሆነ የሚያዩት በቃ ያ ማህበረሰብ ሰላም እንዲያገኝ አይፈልጉም። የግድ ያ ማህበረሰብ መተራመስ አለበት የሚል እምነት አላቸው። በዚህ ምክንያት እዛ አካባቢ ያለው ችግር ያው አሁን ያለነው ችግር ውስጥ ገባን ማለት ነው። እና ይሄ ሁሉ እንግዲህ ምንጩ ምንድን ነው? ምንጩ ወገኖቼ ከአስተሳሰብ የመነጨ ነው። የአስተሳሰብ ችግር ነው። ኢትዮጵያ ውስጥ ያለው የፖለቲካ ስርዓቱ የፖለቲካ ስሪቱ በራሱ ችግር ፈጣሪ ነው። ችግር ፈጣሪ ነው። ችግር አልፍጠር የሚል እንኳ ሰው ቢኖር ስሪቱ፣ መዋቅሩ፣ system ኡ የተዘረጋው የፖለቲካ ስርዓት ራሱ ችግር እንዲፈጠር ምክንያት የሚሆን ነው። ፍትሐዊ በሆነ መንገድ ስራዎች እንዲሰራ የሚያመቻች አይደለም። ለምን? ስሪቱ ስርዓቱ በዘር ላይ በመከፋፈል ላይ በጥላቻ ላይ የተመሰረተ ነው። ኢትዮጵያ ውስጥ አሁን ያለው ፖለቲካ የህገ መንግስታዊ ፖለቲካ፣ እነሱ የብሔር ብሔረሰቦች የሚሉት ፖለቲካ በጥላቻ ላይ የተመሰረተ ፖለቲካ ስለሆነ ጥላቻ ደግሞ ምንድን ነው ውጤቱ? ደም መፋሰስና መገዳደል ነው ውጤቱ። እና ኢትዮጵያ ውስጥ ያለው ችግር በሙሉ አሁን ለምሳሌ ከ800,000 በላይ ጌዴዎች ከጉጂ አካባቢ ተፈናቅለው ነበር። ለምንድን ነው የተፈናቀሉት? ስር መሰረቱ ችግሩ ምንድን ነው? ስር መሰረቱ ችግሩ የህገ መንግስቱ ነው፣ የዘር ፖለቲካው። በሶማሌና በኦሮሞ ክልል መካከል ከፍተኛ ጦርነቶች ነበሩ። ብዙ እልቂቶች ተፈጽመዋል። ለምሳሌ በአወዳይ ከተማ ከ67 በላይ ሶማሌዎች ሶማሌ ተብለው በኦሮሞ ጽንፈኞች ታርደዋል። በአንድ ቀን 67። ይህ ሁሉ ጭካኔ፣ ይህ ሁሉ መገዳደል፣ ይህ ሁሉ ጥላቻ በሶማሌዎችና በኦሮሞ መካከል ለምንድን ነው የተፈጠረው? ህገ መንግስቱ ነው፣ ስርዓቱ ነው። በወልቃይት ዙሪያ ላይ ወልቃይት የትግሬ ነው፣ ወልቃይት የአማራ ነው የሚለው ውዝግብ ከየት ነው የመጣው? ከህገ መንግስቱ የተነሳ ነው፣ ስርዓቱ ነው። ፊንፊኔ ከኛ እያሉ የኦሮሞ ፖለቲከኞች ፊንፊኔ የኛ ናት፣ ፊንፊኔ የኦሮሞ ነው ምናምን እያሉ፣ ሌላው መጤ ነው እየተባለ በሚሊዮኖች የሚቆጠሩ ከነወለጋ ከነ አርሲ አማራዎች የሚፈናቀሉት፣ ethnic cleansing genocide የሚፈጸምባቸው ለምንድን ነው? ከህገ መንግስቱ ከዘር ፖለቲካው የተነሳ ነው። እና ሄደን ሄደን ስር መሰረቱ አገራችን አሁን ለወደቀችበት ችግር ስር መሰረቱ root cause ኡ ህገ መንግስቱና የዘር ፖለቲካው ነው፣ ስርዓቱ ነው። አንዳንድ ወገኖች ህገ መንግስቱ አይደለም ችግሩ፣ ህገ መንግስቱ የብሔር ብሔረሰቦች ፖለቲካ የብሔር ብሔረሰቦችን መብት ያረጋገጠ ነው ህገ መንግስቱ፣ ህገ መንግስቱ አይደለም ችግሩ ይላሉ አንዳንዶቹ። ታዲያ ህገ መንግስቱ ችግር ካልሆነ ይሄ ሁሉ ደም መፋሰስ ከየት መጣ? የትግሬ ነው የአማራ ነው፣ የኦሮሞ ነው የአማራ ነው፣ የኦሮሞ ነው የሶማሌ ነው፣ የኦሮሞ ነው የሲዳሞ ነው የሚለው ውዝግብ መገዳደሉ ከየት መጣ? ከየት መጣ? እስቲ በደርግ ጊዜ አሁን ትግሬ ነን የሚሉ ሰዎች፣ ተጋሩ ነን የሚሉ ሰዎች አሉ። በተለይ ከ40 ዓመት በላይ የሆናችሁ ተጋሩ ነን የምትሉ ሰዎች፣ አሁን ብዙ የትግራይ ሰዎች ሌላው ማህበረሰብ ትግሬዎችን ይጠላል የሚል ምሬት ሲያሰሙ እሰማቸዋለሁ። ትግሬን እኛ ኢትዮጵያዊ ነን ስንል ትግሬ ይጠላል፣ ትግሬዎችን ትጠላላችሁ፣ እንደ ጠላት ነው የምታየውን ብሎ ብዙዎቹ ብሶት ያሰማሉ። እሺ፣ ከ40 ዓመት በፊት በደርግ ጊዜ እንደዛ አይነት ስሜት ነበራቸው? አሁን እድሜያቸው 50 የሆኑ፣ 60 የሆኑ፣ 70 የሆኑ የትግራይ ሰዎች፣ የትግራይ ወገኖች አሁን የምታስቡትን አይነት አስተሳሰብ ያኔ ነበራችሁ? አልነበራችሁ? አያችሁ? ስለዚህ ለምን አሁን ያ አስተሳሰብ መጣ? አሁን ትግሬ ይጠላል፣ ትግሬ ተለይቶ እንዲጠፋ ይፈለጋል፣ በትግራይ ላይ genocide ተፈጽመዋል፣ ትግሬ እንዲህ ነው፣ ትግራይ ላይ እንደዚህ ነው፣ ትግራይ ላይ እንደዚህ ነው ተብሎ አሁን ብሶት የምናሰማው ለምንድን ነው? ለምንድን ነው ሌላው የትግራይን ማህበረሰብ እንደሚጠላ አድርገን የምናስበው? ለምን ከ40 ዓመት ከ50 ዓመት በፊት እንደዛ አናስብም ነበር? Something is wrong አይደል እንዴ? Something is wrong። የትግራይ ማህበረሰብን ከሌላው ማህበረሰብ ሊያራርቅ የሞከረ፣ ሊያጣላ የሞከረ፣ ሊለያይ የሞከረ፣ አንድ የሆነን ህዝብ ሊከፋፍል የሞከረ መርዛማ ነገር አለ ማለት ነው። ያ መርዛማ ነገር ምንድን ነው? የህገ መንግስቱ ነው፣ የዘር ፖለቲካው ነው። የትግራይ ማህበረሰብ ከሳምሪ ተነስተው፣ ከአድዋ ተነስተው፣ ከተለያየ ቦታ ተነስተው በኤርትራ በኩል አድርገው ከኦምሃጀር መንገድ አልነበረም ያኔ። ከሽራሮ ወደ ሁመራ የሚወስደው መንገድ አልነበረም ያኔ። እና በኤርትራ በኩል አድርገው ነው፣ በኦምሃጀር በኩል አድርገው በሁመራ ወደ ትግራይ ወደ ሁመራ ሄደው ሲሰሩ የነበሩ። ይሰሩና ብዙ ገንዘብ ያከማቹና ወደ ሀገራቸው ይመለሳሉ። የፈለጉት ደግሞ እዛው ኑሯቸውን ያደርጋሉ። ትንሽ ቆላ ስለሆነ ሁመራ አካባቢ ስለሚሞቅ ሰርተው ብዙዎቹ የትግራይ ሰዎች ወደ ሀገራቸው ይመለሳሉ። ብዙዎቹ ደግሞ እዛው ይኖራሉ። ስለዚህ ወደ ሁመራ አካባቢ በእጅግ በጣም ብዙ የትግራይ ሰዎች አሉ። ከሌላው ማህበረሰብ ጋር የተዋለዱ የተጋቡ የወልቃይት ሰዎች አሉ። ክብረ አብ፣ ሀጎስ የሚል ስም ያላቸው። እና ትስስሩ በአማራውና በትግራዩ መካከል ትስስሩ አንዱ ማሳያ ምንድን ነው? እነ ወልቃይት፣ እነ ራያ፣ እነ ጠለምት ናቸው። እዛ አካባቢ የነበሩ ትግርኛ የሚናገራሉ፣ አማርኛ የሚናገራሉ ነው። እና በቃ ትግሬ አማራ ሳይባባሉ በቃ እንደ ወልቃይቴ፣ እንደ ጠለምቴ፣ እንደ ራያ ሰው በሰላም በፍቅር ለዘመናት ይኖር ነበር፣ አልነበር እንዴ? አሁን ግን እነዚህ አካባቢዎች የውዝግብ ምክንያት ሆነዋል። ለምን? ህገ መንግስቱ፣ የዘር ፖለቲካው፣ የትግሬ መሬት የአማራ መሬት የሚል ነገር ስለመጣ ነው። እና ይሄ አሁን ያለው ህገ መንግስት ኢትዮጵያ ውስጥ ለትግራይ ጦርነት ምክንያቱ ይሄ ህገ መንግስት ነው፣ የዘር ፖለቲካ ነው። በአማራ ክልል ለተነሳው ጦርነት ምክንያቱ የዘር ፖለቲካ ነው። በሶማሌና በኦሮሞ ክልል ለተነሳው ግጭትና እልቂት፣ በጌዶ ማህበረሰቦች ላይ ለደረሰው ለሚሊዮኖች በአማራ ክልል መፈናቀል፣ በወለጋም ደግሞ በአማራ ኃይሎችና በኦሮሞዎች መካከል እየተደረገ ባለው ጦርነት፣ ለዚህ ሁሉ ምክንያቱ የዘር ፖለቲካው ነው። ምናልባት የዘር ፖለቲካው እንደ ምክንያት ሊጠቀስ የማይችልበት ነገር ምንድን ነው? በኦነጎችና በእነ አብይ መካከል እየተደረገ ያለው ጦርነት እሱ የዘር ፖለቲካ ያመጣው አይደለም። እሱ የስልጣን ጦርነት ነው። ከስልጣን የተነሳ ነው እነ ጃልመሮና እነ አብይ እየተዋጉ ያሉት እንጂ ከዛ ውጭ ያሉት ችግሮች በሙሉ የዘር ፖለቲካው የወለዳቸው ችግር እና ህገ መንግስቱ ኢትዮጵያን ደም መፋሰስ ውስጥ ነው የከተተው። ስለዚህ ህገ መንግስቱ ችግር የለበትም የሚሉ ሰዎች ይኸው ውጤቱን አዩት እኮ። ይኸው ህገ መንግስቱ ማለት የህጎች ሁሉ የበላይ ነው አይደለ? የህጎች ሁሉ የበላይ የሆነው ህገ መንግስቱ ተተግብሮ ትግሬ፣ ኦሮሞ፣ አማራ እየተባባለ መሬቶች ሁሉ የትግሬ መሬት፣ የአማራ መሬት፣ የኦሮሞ መሬት ተሸንሽኖ ኢትዮጵያውያን መካከል መቃቃር እንዲመጣ መጥቶ ጥላቻ እንዲነግሶ፣ መከፋፈል ነግሶ፣ አለመተማመን ነግሶ፣ አብሮነት ጠፍቶ፣ መያያዝ ጠፍቶ፣ የታሪክ በጋራ ሆነው የሰሩት ታሪክ ተረስቶ፣ ነገር ግን እገሌ እገሌን በደለ፣ እገሌ እገሌን በደለ፣ እንትና እዚህ እንደዚህ እንትን አደረገ ተብሎ የውሸት ትርክት ሁሉ እየተነዛ በህዝብና በህዝብ መካከል አጥር እንዲደረግ ያደረገ ህገ መንግስት ነው የህገ መንግስት። ስለዚህ ይሄ ህገ መንግስት ኢትዮጵያ ውስጥ ላለው ችግር ትልቁ ትልቁ ነቀርሳ ይሄ ህገ መንግስት ነው። ስለዚህ ይሄ ህገ መንግስት አይሻሻል ብለው የሚሉ ሰዎች ኢትዮጵያ እንድትፈርስ የሚፈልጉ፣ ይሄ ህገ መንግስት አይቀየር የሚሉ ሰዎች ኢትዮጵያ እንድትፈርስ የሚፈልጉ፣ ምናልባትም ታላቋ ሪፐብሊክ ትግራይን ወይም ደግሞ ታላቋ ኦሮሚያን ለመገንባት የሚፈልጉ፣ ኢትዮጵያን አፍርሰው በዚህ ህገ መንግስት መሰረት ኢትዮጵያን አፍርሰው ታላቋ ኦሮሚያ ሪፐብሊክን ለመገንባት የሚፈልጉ ዘረኞች፣ ናዚዛዊ አመለካከት ያላቸው ሰዎች ካልሆኑ በስተቀረ ይህ ህገ መንግስት የሀገራችን ችግር ትልቁ root cause ኡ እንደሆነ፣ የሀገር ነቀርሳ እንደሆነ የማይቀበል ኢትዮጵያ ይኖራል ብዬ አላስብም። ይሄ አንዱ ነጥብ ነው። ይሄ አንዱ ነጥብ ነው። ሁለተኛው ነጥብ አንዳንድ ሰዎች ደግሞ አዎ ይሄ ህገ መንግስት ችግር አለበት፣ ይሄ ህገ መንግስት ችግር አለበት፣ ግን ይሄ የዚህ ህገ መንግስት ችግር ሰላማዊ በሆነ መንገድ በህገ መንግስቱ ዙሪያ መፈታት ይችላል የሚል አመለካከት ደግሞ ያላቸው አላቸው። እነዚህ ትንሽ ይሻላሉ። ለምን? ህገ መንግስቱ ችግር ካለበት ህገ መንግስቱ በህገ መንግስቱ መሰረት መፈታት አለበት የሚል አመለካከት አላቸው። ግን እነዚህ ምንድን ነው? እነዚህ የዚህ ህገ መንግስትን መጥፎነት መመከት ስለማይችሉ ይሄ ህገ መንግስት መቀየር የለበትም ብለው ለመከራከር እንደው ሜዳ ላይ ያለው ሁኔታ ስለማይፈቅድላቸው ህዝቡን ለመሸወድ እና systematic በሆነ መንገድ ደግሞ ህገ መንግስቱን ለማስቀጠል ምን ይላሉ? ግድ የለም ህገ መንግስቱ ይቀጥል፣ ግን ይሄ ህገ መንግስት በሂደት ይስተካከላል በሚል ህዝቡን በማታለል፣ ህዝቡን በማወናበድ፣ ህዝቡን በማጭበርበር፣ ህዝቡን በማደነዝ ይሄ ክፉና መወገድ ያለበት ህገ መንግስት እንዳይቀየር እያደረጉ ነው። አንደኛዎቹ እነዛ ይሻላሉ፣ መቀየር የለበትም የሚሉት አንደኞቹ ይሻላሉ። እነዚህ እጅግ በጣም አደገኞች ናቸው። አዎ ህገ መንግስቱ ችግር አለበት፣ ህገ መንግስቱ ችግር ስላለበት ግን ህገ መንግስቱ ይፈታ ብሎ እንደና አብይ አህመድ ያሉ ሰዎች ናቸው። ኮሚሽን ያቋቁማሉ። ይሄ ኮሚሽን ይፈተዋል ይላሉ፣ ያ ኮሚሽን ይፈተዋል ይላሉ። እና ምንድነው እንደሰለጠነው ሀገር ህገ መንግስት አፍርሶ ሌላ ህገ መንግስት መጻፍ አይገባም። ይሄ በዚሁ ህገ መንግስት ላይ ተወያይተን ይህን ህገ መንግስት ማሻሻል እንችላለን። እስከ መቼ ነው አንድ መንግስት በመጣ ቁጥር ህገ መንግስት ሽረን ሌላ ህገ መንግስት የምናቋቁመው የሚል ይሄ ያላለ ጥሩ መስለው መልአካዊ ንግግር ይዘው በቃ ነገሮችን በቂቤና በወርቅ በማር ቀብተው ህዝቡን በማታለል ይሄ ክፉ ህገ መንግስት እንዲቀጥል የማድረግ ስትራቴጂ የሚጠቀሙ ሰዎች አሉ። እነዚህ ሁለተኛዎች ክፍሎች ናቸው። እነዚህ በጣም አደገኞች ናቸው። ይሄ ህገ መንግስት አድማጮቼ፣ ተመልካቾቼ መሻሻል አይችልም። ይሄ ህገ መንግስት ተቆርጦ ተቀዳዶ ቆሻሻ ማጠራቀሚያ ውስጥ መጣል ያለበት ህገ መንግስት ነው። ይህንን የምምልበት ያለ ምክንያት አይደለም። አንደኛ ህገ መንግስት መቀየር ችግር የለውም።
ህገ መንግስት መቀየር የለብንም፣ ህገ መንግስቱን እናሻሽል፣ በቃ ለምንድን ነው ሁሌ ህገ መንግስት የምንቀይረው? ለምንድን ነው ሁሌ ህገ መንግስት የምንቀይረው? ስለዚህ በቃ አሁን መሰልጠን አለብን፣ ህገ መንግስትን መቀየር እንዳለመሰልጠን ነው ብሎ የሚያስቡ ሰዎች ተሳስተዋል፣ ተሳስተዋል። የፈረንሳይ መንግስት የፈረንሳይ አብዮት ከፈነዳ በኋላ አምስት ጊዜ ህገ መንግስት ቀይረዋል። አምስት ጊዜ። አሁን ያለው የፈረንሳይ ኤማኑኤል ማክሮንን ፕሬዚዳንት የሆኑበት የፈረንሳይ መንግስት አምስተኛው ሪፐብሊክ ነው፣ Fifth Republic። ስለዚህ አምስት ጊዜ አዳዲስ ህገ መንግስቶች ተጽፈዋል። የበፊቱ ተጥሎ አዲስ ህገ መንግስቶች ተጽፈዋል አምስት ጊዜ። ስለዚህ ህገ መንግስት ቀዶ ጥሎ ሌላ አዲስ ህገ መንግስት መጻፍ አለመሰልጠን አይደለም፣ አለመሰልጠን አይደለም። መታየት ያለበት ትልቁ ነገር ይሄ ህገ መንግስት የህገ መንግስት ዓላማ ምንድን ነው? የህገ መንግስት ዓላማ ህዝብን ለመጥቀም ነው። መንግስት ህዝብን ሲያስተዳድር የህግ ሁሉ የበላይ ሆኖ benchmark እንዲሆን ነው። ህገ መንግስት የሚጻፈው ለህዝብ ነው። ህገ መንግስት የሚጻፈው ዜጎችን ለማገልገል ነው። ህገ መንግስት የሚጻፈው በሀገሪቷ ሰላምና ፍትህን ለማስፈን ነው። ዓላማው ያ ነው። ያ ህገ መንግስት ዓላማውን ከሳተ፣ በዛ ህገ መንግስት የዜጎችን ሰላምና የዜጎችን ፍትህ የሀገርን አንድነት ማምጣት ካልተቻለ ያ ህገ መንግስት ተቀዳዶ ተጥሎ ለሀገር የሚጠቅም ምናልባትም ዘመኑን የዋጀ ጊዜውን የዋጀ ህገ መንግስት መጻፍ አለበት። ምንም ችግር የለውም። ህገ መንግስት ለህዝብ እንጂ ህገ መንግስት ለሀገር እንጂ አገርና ህዝብ ለህገ መንግስት አይደለም። ህገ መንግስት የእግዚአብሔር ቃል አይደለም። መጽሐፍ ቅዱስ ወይንም ቁርአን አይደለም። መቀየር የለበትም የሚባለው ህገ መንግስት። አሁን ለምሳሌ መኪና እንነዳለን አይደል? መኪና እንገዛለን። መኪና እንገዛና መኪናው እንበል ከተማ ውስጥ ብቻ የምንነዳ ከሆነ ጠንካራ ያልሆነ መኪና እንገዛለን። ግን ምናልባት በስራ ምክንያት ወደ ገጠር መሄድ ካለብን ይችን መኪና የበፊቷን ትንሿን መኪና መንዳት በኮረኮች በሆኑ መንገዶች መጓዝ አስቸጋሪ ስለሚሆን ይህ ያቺ መኪና ትላንትና ጠቅማኝ ነበረ፣ ከተማ ውስጥ ነበር የምኖረው፣ ትላንትና ጠቅማኝ ነበረ። አሁን ግን የሚሄድበት አካባቢና የሚሄድበት አገር ስለማታመች መኪናዋን በቃ ቀይራትና ወይ ሸጣትና ሌላ መኪና እገዛለሁ። እንደዛ ነው። ህገ መንግስት ማለት እንደ መኪና ማለት ነው። እና አሁን ያለው ህገ መንግስት የኢትዮጵያን ሰላምና ደህንነት ማስጠበቅ አልቻለም። ኢትዮጵያ ማረጋጋት አልቻለም። ስለዚህ አገር መቀጠል ስላለባት፣ የህዝብ አንድነት መጠበቅ ስላለባት፣ በሀገሪቷ ደግሞ ሰላምና መረጋጋት መምጣት ስላለባት፣ ሰላምና መረጋጋትን ሊያመጣ የሚችል ኢትዮጵያውያንን በሙሉ ሊያስማማ የሚችል consensus ያለው ዘመናዊ የሆነ እንደ አገር አብረን እንድንቀጥል የሚያደርግ ህገ መንግስት መጻፍ አለበት። ይሄ አሁን ያለው ህገ መንግስት ወያኔዎችና ኦነጎች፣ የህወሓትና የኦነግ ፖለቲከኞች አንድ ላይ ሆነው የጻፉትና ያረቀቁት በጉልበት ደግሞ በህዝብ ላይ የጫኑት ነው። የአማራው ማህበረሰብ ይህን ህገ መንግስት አይቀበለውም። ስለዚህ በዚህ መሰረት ይሄ ህገ መንግስት በቃ አልሰራም፣ አልሰራም፣ ተቀዳዶ መጣል ያለበት። ፕሮፌሰር ኃይሌ ላሬቦ በጣም በጥሩ ሁኔታ ገልጸውታል። ይህን ህገ መንግስት ምንድን ነው ያሉት? ኮተት ህገ መንግስት ነው ያሉት። ይሄ ህገ መንግስት ኮተት ህገ መንግስት ነው እና በዚህ ህገ መንግስት መሰረት ደግሞ የተደራጀው ኢትዮጵያ ውስጥ የተደራጀው መዋቅር ኮተት መዋቅር ነው እና መቀየር አለበት። ስለዚህ ምንም ችግር የለውም። እና እነዚህ ህገ መንግስቱ መቀየር የለበትም የሚሉ ሰዎች ኮሚሽን እያቋቋሙ በኮሚሽን ላይ በኮሚሽን በኮሚሽን ላይ ኮሚሽን እያቋቋሙ ይሄ ህገ መንግስት እንዳይቀየር የህዝብ ስቃይ እንዲቀጥል የሚያደርጉ ሰዎች በጣም አደገኞች ሰዎች ናቸው። ለእነዚህ ሰዎች ንግግርና ማታለያ ህዝብ መገዛት የለበትም። ይህም ብዬ ለምንድን ነው ህገ መንግስቱ ሌላው ህገ መንግስቱ መሻሻል በህገ መንግስቱ መሰረት ህገ መንግስቱ እንዴት መሻሻል እንደማይችል አንድ ማሳያ ላቅርብላችሁ። እዚህ ጋር እንደምታዩት ኢትዮጵያ ውስጥ የተለያዩ ክልሎች አሉ እና እነዚህ እንግዲህ ይሄ ክልል እንግዲህ የዘር ክልሎች ናቸው። በህገ መንግስቱ መሰረት በዘር የተዋቀረ ክልል ነው እና ህገ መንግስቱ theoretically በህገ መንግስቱ መሰረት ህገ መንግስቱን ማሻሻል እንደሚቻል በትምህርተ ጥቅስ እንደሚቻል የሚለውን በትምህርተ ጥቅስ ላስቀምጠው፣ እንደሚቻል የሚያስቀምጡ ሁለት አንቀጾች ተቀምጠዋል። እሱም አንቀጽ 104 እና አንቀጽ 105 ናቸው። አንቀጽ 104 እና አንቀጽ 105 ህገ መንግስቱ እንዴት መሻሻል እንዳለበት የሚደነግጉ ናቸው። አንቀጽ 104 እና አንቀጽ 105 ላሳያችሁ። አሁን አንቀጽ 104 ይሄ ነው። እዚህ ጋር አንቀጽ 104 በህገ መንግስቱ አንቀጽ 104 ምንድን ነው የሚለው? የህገ መንግስት ማሻሻያ ሐሳብን ስለማመንጨት ይላል። የህገ መንግስት ማሻሻያ ሐሳብን ስለማመንጨት ይልና የአንድ ህገ መንግስት ማሻሻያ ሐሳብ የህዝብ ተወካዮች ምክር ቤት በ2/3 ድምፅ የደገፈው፣ የፌዴሬሽን ምክር ቤት በ2/3 ድምፅ የደገፈው ወይም ከፌዴሬሽኑ አባል ክልሎች ውስጥ 1/3ኛው የደገፈው የሐሳብ ከመነጨ ለውይይት መቅረብ ይችላል። ህገ መንግስቱን የሚያሻሽል ለምሳሌ አንቀጽ ይሄ አንቀጽ 5 ወይ አንቀጽ 7 እንዲሻሻል የሚጠይቅ ሐሳብ ከቀረበ ይሄ ሐሳብ ከክልሎች 1/3ኛዎቹ ከደገፉት ሐሳቡ መቅረብ ይችላል። ስለዚህ መጀመሪያው ህገ መንግስት እንዲሻሻል መጀመሪያ የህገ መንግስት ማሻሻያ ሐሳብ መቅረብ አለበት። የህገ መንግስት ማሻሻያ ሐሳብ እንዲቀርብ ደግሞ ወይ ከተወካዮች ምክር ቤት 2/3ኛው ወይም ከፌዴሬሽን ምክር ቤት 2/3ኛው ወይንም ደግሞ ከክልሎች 1/3 መስማማት አለባቸው ይላል። እነዚህ ክልሎቹ እንግዲህ እነዚህ ናቸው። የትግራይ ክልል፣ የአማራ ክልል፣ የአፋር ክልል፣ የቤኒሻንጉል ክልል፣ ጉሙዝ ክልል፣ የኦሮሞ ክልል፣ የሶማሌ ክልል፣ የሲዳማ ክልል፣ የመካከለኛው ኢትዮጵያ ክልል፣ የደቡብ ክልል፣ የደቡብ ምዕራብ ኢትዮጵያ ክልል፣ የጋምቤላ ክልልና የሐረሪ ክልል ወደ 12 ክልሎች ናቸው። አዲስ አበባ ከተማና ድሬዳዋ ከተማ ክልል ስላልሆኑ እነሱ አይቆጠሩም። ስለዚህ ክልሎች 12 ናቸው። ከ12ቱ 1/3ኛው ማለት አራቱ ክልሎች መስማማት አለባቸው። ስለዚህ አራት ክልሎች ከተስማሙ ክልል ሐሳቡ የህገ መንግስት ማሻሻያ ሐሳቡ መቅረብ ይችላል። አሁን ለምሳሌ የአማራ ክልል የህገ መንግስት ማሻሻያ ሐሳብ ካቀረበ ወይና የአማራ ክልልና የኦሮሞ ክልል የህገ መንግስት ማሻሻያ ሐሳብ ካቀረቡ እንበል የትግራይ ክልልንም እንጨምር። የትግራይ ክልል፣ የአማራ ክልል፣ የኦሮሞ ክልል የህገ መንግስት ማሻሻያ ሐሳቦች ካቀረቡ በእነዚህ በትግራይ በአማራና በኦሮሞ ክልል ያለው ማህበረሰብ የኢትዮጵያ ህዝብ 80% ማለት ነው። 80% የሚሆነው ማህበረሰብ ህገ መንግስት እንዲሻሻል ጥያቄ ካቀረበ ህገ መንግስት መሻሻል አይችልም። ለምን? አራት ክልሎች መስማማት አለባቸው። በአንጻሩ የጋምቤላ ክልል ማለት ባለፈው የህዝብ ቆጠራ ወደ 300 ሺህ ሰው ነው ያለው። የሐረሪ ክልል 168 ሺህ ነው ያለው። የቤኒሻንጉል ክልል 700 ሺህ ነው ያለው። የአፋር ክልል እነዚህ ሁለቱን ደምራችሁ 2.5 ሚሊዮን ነው የሚሆኑት። 2.5 ሚሊዮን የሚሆን ህዝብ ህገ መንግስቱ ይሻሻል የሚል ሐሳብ ደግሞ ካቀረበ ህገ መንግስቱ መሻሻል የሚችልበት ለሐሳብ መቅረብ ይችላል ማለት። አያችሁ፣ ያለውን unfairness ነው የምናየው። ያለውን unfairness ነው የምናየው። 80% ህዝብ ህገ መንግስቱ ይሻሻል ብሎ ካለ ሶስት ክልሎች የአማራ፣ የኦሮሞና የትግራይ ክልል ሶስቱ ክልሎች ካለ ህገ መንግስቱ በነገራችን ላይ የኦሮሞ ክልል የኦሮሚያ ለምን አትልም? ለምንድን ነው ኦሮሞ ክልል የምትለው የሚሉ ሰዎች አሉ። የኦሮሚያ የማልልበት ምክንያት ምንድነው? ኦሮሚያ ማለት ሶማሊያ፣ ናይጄሪያ፣ ኢትዮጵያ፣ ታንዛኒያ ይሄ ያ የሚለው አገር ነን የሚለውን ስሜት ለማንጸባረቅ ስለፈለጉ ነው። የኦሮሞ ብሔረተኞች ኦነጎች ኦሮሚያ ያሉት ኦሮሞ ክልልን እንደ አገር ስለሚቆጥሩ ነው ኦሮሚያ ያሉት። እና እኔ ለዛ እውቅና ስለማልሰጥ የኦሮሞ ክልል ነው እና እንደው ይሄን እንደው እንድትገነዘቡልኝ በሚል ነው። ሌላው ወደ እንትን ልምጣ። እሺ ህገ መንግስቱ እንደዛም ሆኖ okay ግድ የለም አራት ክልሎች ተገኙና ቢያንስ ይሻላል። አራት ክልሎች ከተስማሙ የህገ መንግስት ሐሳብ ማቅረብ ይቻላል እንበል። አሁን ግድ የለም እሺ ቀረበ። የህገ መንግስቱ ሐሳብ ከቀረበ በኋላስ ምንድን ነው የሆነው? እንግዲህ እዚህ ላይ ነው እንግዲህ ልብ እንድትሉ የሚፈልጉ አድማጮች፣ ተመልካቾች። የህገ መንግስቱ ሐሳብ ከቀረበ በኋላ በአንቀጽ 105 ህገ መንግስቱ እንዴት እንደሚሻሻል ተጠቅሷል። በአንቀጽ 105 በዚህ ህገ መንግስት መሰረት ምዕራፍ 3 የተዘረዘሩት መብቶችና ነፃነቶች በሙሉ ይህ አንቀጽ 105 እንዲሁም አንቀጽ 104 ሊሻሻሉ የሚችሉት በሚከተለው አኳኋን ብቻ ይሆናል ብሎ ያስቀምጣል። ስለዚህ ህገ መንግስቱ ለሁለት ይከፍላቸዋል። ምዕራፍ 3 ላይ ያሉት ምንድነው የምንበል ከአንቀጽ 12 ነው 13 ጀምሮ እስከ አንቀጽ 42 ነው 41 ድረስ ያሉ ወደ 30 ምናምን የሚሆኑ አንቀጾች፣ ከመቶ ምናምን አንቀጾች ወደ 30 የሚሆኑ አንቀጾች፣ አንቀጽ 39ንም ጨምሮ ይሄ ብሔር ብሔረሰቦች እስከ መገንጠል መብትን የሚደነግገው አንቀጽ 39ንም ጨምሮ እነዚህ አንቀጾች የሚሻሻሉት በዚህ መንገድ ነው ብሎ በንዑስ አንቀጽ 1 ውስጥ፣ በአንቀጽ 105 በንዑስ አንቀጽ 1 ውስጥ ያስቀምጣል። እንግዲህ እዚህ ጋር ምን በሉ መሰላችሁ? አንቀጽ 39 ማለት እንግዲህ በነገራችን ላይ አድማጮች ተመልካቾች፣ ይሄ የኢትዮጵያ ህገ መንግስት ነቀርሳ ብዬ የምለው የኢትዮጵያ ህገ መንግስት ኢትዮጵያ እንድትፈርስ በህግ የደነገገ ህገ መንግስት ነው። አይገርማችሁ? ኢትዮጵያ እንድትፈራርስ በህግ የደነገገ ህገ መንግስት ነው። እና ምንድን ነው የሚለው በሀ ላይ ስታዩ ሁሉም የክልል ምክር ቤቶች የቀረበውን ማሻሻያ በድምፅ ብልጫ ሲያጸድቁት ይላል። የፌዴራል መንግስቱ የህዝብ ተወካዮች ምክር ቤት በ2/3 ድምፅ የቀረበውን ማሻሻያ ሲያጸድቀው ይላል። እና ይላል። እና የሚለውን ተመልከቱ። ቅድም ወይ ነው ሐሳብ በሚቀርብበት ጊዜ 1/3ኛው ክልሎች የተስማሙበት ወይም የፌዴሬሽን ምክር ቤት 2/3ኛው ሲስማማ ወይም ከህዝብ ተወካዮች 2/3 ሲስማማ ነው የሚለው። ይሄ ግን ምንድን ነው የሚለው? የፌዴሬሽን ምክር ቤት 2/3ኛው ማጽደቅ አለባቸው ውሳኔውን እና የፌዴሬሽን ምክር ቤትም ማጽደቅ አለበት፣ ፓርላማው ማጽደቅ አለበት፣ ክልሎች ደግሞ ሁሉም ክልሎች ማጽደቅ አለባቸው ይላል። ይሄ ነው እንግዲህ ቁልፉ። ስለዚህ በእነዚህ ወሳኝ በሚባሉ አንቀጾች ዙሪያ ላይ ህገ መንግስት ማሻሻያ እንዲኖር ከተፈለገ አንድ ክልል ከተቃወመ ህገ መንግስቱ አይሻሻልም። ስለ ሌሎቹ ሲናገር ግን ምንድነው? ከክልሎች 2/3ኞቹ የ2/3 ክልሎች ምክር ቤት ድምፅ ከሰጡ ይላል። At least ይሻላል። ግን በንዑስ አንቀጽ 1 ላይ ግን እነዚህ ወሳኝ የተባሉ ህገ መንግስቶች መሻሻል አለባቸው የሚባሉት ህገ መንግስቶች እንዲሻሻሉ ከተፈለገ ሁሉም ክልሎች መስማማት አለባቸው። እንግዲህ እዚህ ጋር ልብ በሉ። አብይ አህመድ ለአንድ መንደር ተብሎ ህገ መንግስት አይሻሻልም ብሎ ሲናገር ያው ሰምታችሁታል። የአማራ ክልል ማለት ነው። ብዙ ጊዜ አማራዎች ናቸው ህገ መንግስት ይሻሻል የሚሉት፣ ለአማራ ተብሎ ህገ መንግስት አይሻሻልም እያለ ነው። ለአማራ ተብሎ ህገ መንግስት አይሻሻልም እያለ ነው። ነገር ግን በዚህ ህገ መንግስት መሰረት አንዲቷ ሀረሬ ከተማ፣ ሀረሬ ክልል፣ ለአንዲቷ ሀረሬ ክልል ሲባል ህገ መንግስት አይሻሻልም። ለአማራ ክልል ተብሎ ህገ መንግስት ይሻሻል የሚለውን አልቀበልም እንዳለው ለአንዲቷ ሀረሬ ክልል ህገ መንግስት አይሻሻልም ካለች ህገ መንግስቱ አይሻሻልም። ይህን እንደገና ላስቀምጥላችሁ፣ በቁጥር ላስቀምጥላችሁ። የሀረሬ ክልል የኢትዮጵያ ህዝብ ከ1% በታች ነው፣ ወደ 0.8% ማለት ነው። 0.8% የሚሆነው የኢትዮጵያ ህዝብ አካል የሆነው የሀረሬ ክልል ህዝብ ማህበረሰብ ህገ መንግስት አይሻሻልም ካለ 99.2% የሚሆነው የኢትዮጵያ ህዝብ ህገ መንግስቱ ይሻሻል እንኳ ቢል ህገ መንግስቱ አይሻሻልም። በህገ መንግስቱ መሰረት ነው የምላችሁ። ለምን ሁሉም ክልሎች ምን መሆን አለባቸው? መስማማት አለባቸው። የሀረሬ ክልል ካልተስማማ ህገ መንግስት አይሻሻልም። Further ልሂድላችሁ። የሀረሬ ክልልን አሰራር ደግሞ በምንመለከትበት ጊዜ የሀረሬ ክልል ውስጥ ሀረሬዎች ወይም አደሬዎች የሀረር ክልል 8 በመቶዎች ናቸው። ወደ 14 ሺህ ባለፈው የህዝብ ቆጠራ 14 ሺህ ነው ቁጥራቸው። ነገር ግን ምን አላቸው መሰላችሁ? ኮታ ተሰጥቷቸው በሀረር ምክር ቤት ውስጥ ግማሹን መቀመጫ የያዙት ሀረሬዎች ናቸው፣ አደሬዎች ናቸው። ስለዚህ አደሬዎች ካልተስማሙ ማለትም 14 ሺህ የሚሆኑት ባለፈው የህዝብ ቆጠራ 14 ሺህ ብቻ የሚሆነው ህዝብ ካልተስማማ ወይም የሐረር ከተማ የሐረር ክልል 8% የሚሆኑ ነዋሪዎች ብቻ ካልተስማሙ ወይንም በሀገር ደረጃ ደግሞ ከወሰድን 0.0 ምናምን የሚሆኑት ካልተስማሙ ህገ መንግስቱ አይሻሻልም። ለምን? የሐረር ክልል እንዲያጸድቀው ሐረሪዎች መስማማት አለባቸው። ሐረሪዎቹ የሐረር ክልል ምክር ቤት እንዲያጸድቀው፣ የሐረር ክልል ምክር ቤት ደግሞ ካላጸደቀው ህገ መንግስቱ አይሻሻልም። ስለዚህ ያን ያህል ህገ መንግስቱ ምን የሆነ ነው? ራሱን የቆለፈ ነው። ልሂድላችሁ ትንሽ። ሽመልስ አብዲሳና ጨፌው ካልተስማማ ህገ መንግስቱ አይሻሻልም። በቃ አንዱ ሽመልስ አብዲሳ veto power አለው። የአማራ ማህበረሰብ የፈለገውን ቢጠይቅ፣ ጉራጌ ማህበረሰብ፣ ሌሎቹ በሙሉ ቢጠይቁ ይሄ ህገ መንግስት የእነ ሽመልስ አብዲሳ ኦነጋውያኖቹ እነ ሽመልስ አብዲሳ ካልተስማሙ ህገ መንግስቱ አይሻሻልም። እሺ ሽመልስን ተውት። ደብረ ጽዮንና ጌታቸው ረዳ ካልተስማሙ፣ አንዷ የትግራይ ክልል ካልተስማማች ህገ መንግስቱ አይሻሻልም። ስለዚህ በዚህ መልኩ ህገ መንግስቱ ሊሻሻል ይችላል ወገኖች? አይሻሻል። ስለዚህ ለዚህ ነው ህገ መንግስቱ በህገ መንግስቱ መሰረት ህገ መንግስቱ አይሻሻልም። ለምን? ህገ መንግስቱ እንዳይሻሻል ተደርጎ ነው የተቆለፈው። ስለዚህ ይሄ ህገ መንግስት ምንድን ነው መሆን ያለበት? ይሄ ህገ መንግስት መጣል ነው ያለበት። ኢ ህገ መንግስታዊ በሆነ መንገድ ነው። ኢ ህገ መንግስታዊ በሆነ መንገድ ነው ህገ መንግስቱ መሻሻል ያለበት። በቃ ይሄ መንግስት መጣል አለበት። እዚህ ጋር ስለ ካንሰር ስለ ነቀርሳ ጠቅሻለሁ። ነቀርሳ ማለት የማይድን ማለት ነው። ስለዚህ አንድ ሰው ነቀርሳ ተሸክሞ ከቀጠለ ያ ሰው ይሞታል። ያ ሰው ይሞታል። ስለዚህ ነቀርሳ ካንሰርን detect የሚያደርጉ ብዙ ጊዜ ህክምናዎች አሉ። Early detection እና ካንሰር detected ከሆነ በኋላ ምንድን ነው የሚሆነው? ያ ካንሰርን የማጥፋት ህክምና ነው የሚደረገው። ካንሰርን የማስታመም አይደለም። አሁን ቫይረስ አለ። አሁን ለምሳሌ ቫይረስ ሲያጠቃን ቫይረሱን ሰውነታችን ይጋፈጠውና ከዛ በኋላ ለትንሽ ጊዜ ትኩሳት፣ ራስ ምታት ይዘና ከዛ በኋላ ጉንፋን ምናምን ይዘና ከ2 ከ3 ቀን በኋላ ቫይረሱ ይሸነፋል። በቃ ሰውነታችን ይቋቋመውና ቫይረሱ ይጠፋል። አይደለም? ይሄ ግን የካንሰር ሲሆን ግን ምንድነው የሚሆነው? Painkiller መድኃኒት አይጠፋም፣ በቃ አይጠፋም። የግዴታ ተቆርጦ መጣል አለበት። ወይንም ደግሞ በኬሞቴራፒ ወይንም በ radiation በመሳሰሉት ምን መሆን አለበት? በቃ እነዚህ cancerous ሴሎቹ መገደል አለባቸው። በቃ ካንሰሩ ተቆርጦ በቃ መውጣት አለበት። ካንሰር ተሸክመን ልንቀጥል አንችልም። በቃ እንሞታለን። እና ይሄ ኢትዮጵያ ውስጥ ያለው ህገ መንግስት እኔ የአገር ካንሰር የሀገር ነቀርሳ አድርጌ ነው የማየው። የሀገር ካንሰር የሀገር ነቀርሳ አድርጌ ነው የማየው። እና ይሄ ነቀርሳ ተቆርጦ በቃ እስካልተጣለ ድረስ፣ ኢትዮጵያ ከዘር ፖለቲካ እስካልወጣን ድረስ፣ ትግሬ፣ ኦሮሞ፣ አማራ ከሚባለው ነገር እስካልወጣን ድረስ፣ ዘመናዊነትን እስካልተላበስን ድረስ፣ አንድነትን እስካልተላበስን ድረስ፣ እንደ ሰው ልጆች ተከባብሮ ኢትዮጵያ በምትባል መሬት እግዚአብሔር የሰጠንን መሬት ላይ ተከባብሮ መኖር እስካልለመድን ድረስ፣ አሜሪካ፣ አውስትራሊያ፣ አውስትሪያ፣ ጀርመን ሄደን ከሌላው ጋር በሰላም እንደምንኖረው እኛም በኢትዮጵያ ውስጥ ዘር ሳናይ፣ ጎሳ ሳናይ፣ ጎጥ ሳናይ ተከባብረን መኖር የምንችልበት ሁኔታ ካላመቻቸን፣ በፍቅር ላይ የተመሰረተ ህገ መንግስት፣ በፍትህ ላይ የተመሰረተ ህገ መንግስት፣ በማቀራረብ ላይ የተመሰረተ ህገ መንግስት፣ በአብሮነት ላይ የተመሰረተ ህገ መንግስት ጽፈን በዛ ህገ መንግስት ካልተመራን፣ ከዚህ በፊት የነበሩ ስህተቶችን እንደ ማስተማሪያ እንጂ እንደ በቀል ለበቀል ለጥላቻ ፕሮፓጋንዳ መጠቀሚያ ማድረጋችንን ካላቆምን እንሞታለን፣ እንደ ሀገር እንፈራርሳለን። እንደ ሀገር እንድንቀጥል ከተፈለገ ኢትዮጵያውያን ይሄ አሁን ያለውን ህገ መንግስት መጣል አለበት። ይሄ ህገ መንግስት እነ መለስ ዜናዊ ይዘውት ቀጥለዋል። ኃይለማርያምም ይዘውት ቀጥለዋል። አብይም ይዞት ቀጠለ። ብዙዎቹ አብይ ሲመጣ ይሄ ህገ መንግስት ያሻሽላል የሚል ተስፋ ነበራቸው፣ ግን አልሆነም። ሰውየው ከሃዲ ስለሆነ።
ሰውየው ዘረኛ ስለሆነ፣ እሱም አብረውት ያሉት ሰዎች ዘረኛ ስለሆኑ ይህን ህገ መንግስት እያስቀጠሉት ነው። ለምን? አቅዳቸው ታላቁ ኦሮሚያ ሪፐብሊክን ለመገንባት ስለሆነ፣ ኢትዮጵያን አፈራርሶ፣ ይሄ ህገ መንግስት ደግሞ ኢትዮጵያን ለማፈራረስ ምቹ ነው። ትግራይ ውስጥ ቢጫና ቀይ ባንዲራ ይዘው ታላቋ ትግራይ እያሉ ነው ያሉት አይደል? የኢትዮጵያን ባንዲራ ይዞ የሚሄድ ትግራይ ውስጥ አይታይም። የኢትዮጵያዊነት ስሜት ሞቶ የትግራዊነት ስሜት ነው ያለው ትግራይ ውስጥ። ለምንድን ነው ኢትዮጵያዊነትን? ይሄ ህገ መንግስት ነው በትግራይ ህዝብ ዘንድ የኢትዮጵያዊነትን ስሜት የበላው፣ የትግራዋይነትን ስሜት፣ የጎጥና የጎሳ ስሜት እንዲያድግ ያደረገው የህገ መንግስት ነው። የትግራይ ልጆች ስለ ኢትዮጵያዊነት ሳይሆን ስለ ትግራዋይነት ነው ሲሰበኩ የነበረው። ኦሮሞ ክልልን ብትሄዱ እንደዚህ ነው። ስለ ታላቋ ኦሮሚያ ነው ሲሰበኩ የነበሩት። የኢትዮጵያን ባንዲራ፣ የኢትዮጵያን ቅርስ፣ የኢትዮጵያን ቋንቋ፣ ኢትዮጵያዊ የሆነን ነገር በሙሉ በማሳነስ ነው የጥላቻ ትርክት ሲደረግ የነበረው። ለምን? ይሄ ህገ መንግስት ፖለቲካው ምንድን ነው? ፖለቲካው በጥላቻ ላይ የተመሰረተ ነው። እና የጥላቻ ፖለቲካ እያራመድን እንደ ሀገር ልንቀጥል አንችልም። ስለዚህ ይሄ ፖለቲካ እና አብይ አህመድ ይህንን ይቀይራል ተብሎ ነበር፣ የፍቅር የመደመር ብሎ ይህን ይቀይራል ተብሎ ተጠብቆ ሰውየው ይህን አላደረገም። ስለዚህ ወገኖች፣ ብዙዎቻችን አብይ አህመድ ላይ እና እነ ሽመልስ አብዲሳ ላይ ጠንካራ የሆነ ተቃውሞ አለ። ነገር ግን መርሳት የሌለብን ነገር አብይ አህመድ እንደ ጋዳፊ ሊገደል ይችላል፣ ወይንም ደግሞ እንደነ ሆስኒ ሙባረክ እስር ቤት ሊገባ ይችላል፣ ወይንም ደግሞ እንደ ኢዲ አሚን ዳዳ እና እንደ ኮሎኔል መንግስቱ ሸሽቶ ወደ ሌላ ሀገር ሊሄድ ይችላል። አብይ አህመድ ለብዙ ጊዜ 4 ኪሎ ይቆያል የሚል እምነት የለኝም እኔ። አሁን እንደፈለጉ ቢያወሩም ቢሸልሉም በካድሬዎቻቸው መካከል ቢያነጃጅቡም የእነ አብይ አህመድ 4 ኪሎ የመቆየት እድሜ በጣም በጣም ያነሰች ናት። ነገር ግን እነ አብይ አህመድ ሄደው ከዛ በኋላ የሚመጣው ኃይል እንደገና ይህንን ቆሻሻ ህገ መንግስት የሚያስቀጥል ከሆነ ከእሳት ወደ ረመጥ ነው። ከእሳት ወደ ረመጥ ነው። የምዬን ወደ አብዬ ነው። ምንም የሚለወጥ ነገር አይኖርም። ምንም የሚሻሻል ነገር አይኖርም። እንደውም የበለጠ ሊከፋም ይችላል። ስለዚህ ትኩረት ሊሰጠው የሚገባው ወገኖቼ ግለሰቦችን ማስወገድ ሳይሆን ግለሰቦቹ የቆሙለትን፣ ግለሰቦቹ ሲያራምዱት የነበረውን ፖለቲካዊ ስርዓት ከስር መሰረቱ ማስወገዱ ላይ መሆን አለበት። ኢትዮጵያውያን ሁሉም የኢትዮጵያ ክፍል አገራቸው እንደሆነ አድርገው አምነው በሁሉም የአገሪቷ ክፍል የመኖር፣ የመስራት፣ የመንቀሳቀስ መብታቸው ሊጠበቅላቸው ይገባል። ኢትዮጵያውያን ተከባብረው ባህላቸውን፣ ቋንቋቸውን፣ ቅርሳቸውን እየጠበቁ ሁሉም ቋንቋ የሁላችንም ነው ብለን ሁላችንም አንድ ነው አንድ ነን ብለን በአንድነት መኖር የምንችልበትን ሁኔታ ማመቻቸት አለብን። ያ እስካልሆነ ድረስ የኢትዮጵያ ችግር አይፈታም ወገኖች፣ እመኑኝ አይፈታም። ምናልባት ለትንሽ ጊዜ ትዕግስት ጋብ ሊል ይችል ይሆናል። ከዛ በኋላ ደግሞ እንደገና ደግሞ እንደገና ይፈነዳል። ስለዚህ ይሄ ህገ መንግስትና የዘር ፖለቲካው ላይ ትኩረት መሰጠት አለበት። ትግሬ፣ ኦሮሞ፣ አማራ የሚለው ነገር መቅረት አለበት። ኢትዮጵያውያን እንደ ድሮ ወደ ድሯችን ተመልሰን በፍቅር በአንድነት መኖር መጀመር አለብን። ይህንን አሁን ያለውን የዘር ፖለቲካ መቀጠል የሚፈልጉ ሰዎች ደግሞ አጀንዳቸው ኢትዮጵያን ማፍረስ እንደሆነ መርሳት የለብንም። እና የትግራይ ፖለቲከኞችም የሚያራምዱት የዘር ፖለቲካ የትግራይን ህዝብ አልጠቀምም። የኦሮሞ ፖለቲከኞችም የሚያራምዱት የዘር ፖለቲካ የኦሮሞ ማህበረሰብን አይጠቅምም። ለኦሮሞ ማህበረሰብም ለትግራይ ማህበረሰብም የሚጠቅመው ፍቅር ነው፣ ፍቅር ነው። የዘር ፖለቲካ የትግራይ ማህበረሰብን ከኤርትራ ወገኑ፣ ከጎንደር ወገኑ፣ ከወሎ ወገኑ ለይቶ ለብቻው ያቆየ፣ ለብቻው ያስቀመጠ ነው። ከአጎራባች ማህበረሰቡ ጋር የዘር ፖለቲካው ይሄ አሁን ያለው ህገ መንግስት የትግራይ ማህበረሰብን በጠላትነት እንዲታይ ያደረገ ነው። የኦሮሞ ማህበረሰብ ከሲዳማው ጋራ፣ ከጉራጌው ጋራ፣ ከጌዶ ጋራ፣ ከአማራው ጋራ፣ ከሶማሌው ጋራ እንዲጋጭና እንዲላተም ያደረገው ነው። ስለዚህ ሁላችንም በኢትዮጵያ ምድር የተፈጠርን እስከሆነን ድረስ ትግሬ፣ ኦሮሞ፣ አማራ የሚለው ነገር ቀርቶ በፍቅር ሀገራችን የምናድግበትን ሁኔታ ማመቻቸት ከሌሎቹ መማር አለብን። ፈረንጆች በፊት ፈረንሳይ፣ ጀርመን ምናምን እየተባሉ ሲገዳደሉ ነበር። አሁን ተመልከቱት። የአውሮፓ ዩኒየን መስርተው ድንበሮቻቸው በሙሉ ክፍት ሆነው ጣሊያኑ ፈረንሳይ ሄዶ ይሰራል። ፈረንሳዩ ጀርመን ሄዶ ይሰራል። ጀርመኑ አውስትሪያ ሄዶ ይሰራል። አውስትሪያው ሉክሰምበርግ ሄዶ ይሰራል። ሉክሰምበርጉ ኔዘርላንድ ሄዶ ይሰራል። አያችሁ። ስለዚህ መማር አለብን። ፍቅር ይሻላል፣ አንድነት ይሻላል፣ ኢትዮጵያዊነት ይሻላል። እንግዲህ አድማጮቼ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።